ተመልከት፣ የተበሳሳ መሬት።
የሟች ብልት ቦታው ላይ አልተገኘም።
ገባ። ሙዚቃ እኮ አዚያዚያም ይፈልጋል። ፋልሴቶ ከሆድ የሚወጣ ጉሮሮ ቅላጽያ።
እነሱም እንዳንተ ተቀምጠው እየቃሙ ቢሆንስ?
እንዴ እኔ እኮ እየቃምኩ አይደለም።
ያው ነው፣ አይታኘክም እንጂ ቲክቶክም ጫት በለው።
የት ሄደ?
ሴትዮ ሰው በመግደል ወንጀል ተጠርጥረሻል። ገብቶሻል?
ቀዩዋ ቀን ኢትዮጵያን መካከለኛ ሳቅ ካላቸው ሀገሮች ተርታ የሚያሰልፍ የአሸናፊ ማህሌት ልብ አንጠልጣይ sitcom።
ልግባ።
ቀዩዋ ቀን።
ከበዓል ገበታ፣ ከወዳጅ ጨዋታ አንድም ሰው ሳይቀር ሙሉ በዓል ሙሉ ደስታ። ቅዱስ ጊዮርጊስ ቢራ።
ወላጅ ለልጆቹ ስኬታማነት ይለፋል።
አሁን ደግሞ በአጋዥ መምህሩ በመነሻዬ ጥቅል ይደገፋል።
መነሻዬ የማለዳ ገድ፣
የልጆች የእውቀት መንገድ፣
በላቀ ጥራትና ከፍታ
ለልጆቹ ያዘጋጀነው ስጦታ።
በመነሻዬ ጥቅል ሁሉም በጥራት ተመርቷል። ቢወድቅና ቢጋጭ የማይሰበር ሰፊ screen ያለው sketch pad ተካቷል። ቁጥሮችና ፊደላት፣ ብርቅዬ እንስሳት፣ ታሪካዊ ቦታዎች፣ የግንዛቤ መረጃዎች፣ አዝናኝ ጨዋታና ቁም ነገሮች የሰፈሩበት፣ ልጆች እየጻፉና እየሳሉ ክህሎታቸውን የሚያዳብሩበት፣ በቀላሉ የማይቀደድና በውሃ የማይበላሽ ጻፍ ልጄ የተሰኘ መጽሐፍ። በተጨማሪም መነሻዬ 12 አዝናኝ ትምህርታዊ ካርዶችንም ይዘዋል።
መምህር በግሌ
ከስመ ጥሩ ገላግሌ።
ገላግሌዎች ነን፣ በጥራት አንደራደርም።
አሁን በኢትዮጵያ ሰዓት አቆጣጠር ከጠዋቱ 1 ሰዓት ሆኗል።
አቦ ተኛበት ተፋታኝ።
ኩኩሻ ተነሽ፣ ነግቷል።
ይንጋ ለምን እንደምቀሰቀሰኝ ገብቶ ነው።
ለምንድን ነው ልትይ ነው?
ያችን ኩርኩር መኪና ልታስከፋኝ ነው።
አይደለም ባክሽ፣ ቁርስ ደርሷል። ተነሽና ብይ።
አልፈልግም። አንተ ብቻ ጭስ እንደዚህ የሚወጣ።
የምሬ ነው። ተነሽና ብይ።
ያቺ ኩርኩር መኪና መነሳቷን ካላወቅ አልነሳም።
ውይ ቀረ እኮ ኩኩሻ ሙች። ዛሬማ ተረክ ብላ ነው የምትነሳው።
ምን አግኝታ እባክህ፣ እንደዚህ አይነት ስህተትማ አትሰራም።
ማ?
መኪናዋ። ውይ ይቅርታ፣ መኪና አልኳት፣ ኩርኩሯ።
ውይ የአይኔ አበባ ተነሻ፣ ነያት ተነሽ።
ማማዬ፣ የአይን አበባ፣ ዛሬ እንዳታዋርጅኝ እንደው አደራሽን አደራሽን ማማዬ።
እንዴት አደሩ ማዘር? እንዴት አደሩ?
ነጋለህ ደግሞ።
ለእኔ ብቻ አይደል ማዘር፣ ያው ለሁላችንም እኮ ነው የነጋው።
ያው አብነት ያችን መከረኛ መኪና ግፉልኝ ልትል ከሆነ አልችልም።
ማዘር የዛሬን ብቻ ነው፣ የዛሬን ብቻ ነው የማስቸግረው።
ሁሌ እንደዚህ እንዳልክ ነው እንዴ? እኔ አንተን መኪና ስገፋ ስገፋ ያው በስተርጅና ጡንቻ ወጣሁ።
እንዴ ማዘር ይሄን ያህል?
ታዲያስ እንደውም በቅርቡ ያው ቅርጽ ልወዳደር እያሰብኩ ነው።
እንዴ ኧረ ማዘር አሳቁኝ። ወይኔ ወይኔ ደስ ሲሉ ጆከኛ ኖት፣ የመቼ ቀልደኛ ኖት።
ቀልደኛስ አንተ።
እንዴት?
በየቀኑ መኪና ግፉልኝ የምትለው?
ማዘር በቃ ካሁን በኋላ ወይ እሸጣታለሁ ወይ እጥላታለሁ ወይ አሰራታለሁ። የዛሬን ብቻ ነው የምለምኖት።
አልገፋም። እኔ አንተን መኪና ለመግፋት ያወጣሁትን አቅም ኑሮዬን ብገፋበት የት በደረስኩ።
በቃ በቃ በቃ፣ ወሬ አያስፈልግም። መንገድ ሰጥቶት
በልና ምታኛ፣ እሱ ነው የቀረህ።
ማ እኔ እርስዎን ልመታ? ይኸው ልንገሮት፣ እርስዎም አንድ ቀን ቸግሮት አድርሰኝ ይላሉ። እሺ?
ማ እኔ?
አዎ እርስዎ።
በአንተ መኪና ልሄድ?
አዎ።
ውይ፣ በአንተ መኪና ከመሄድ የአንተ መኪና እንደው በእግሬ ብሄድ ቀድመዋለሁ።
ውይ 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 ተናግሮ ሞቷል። የወሬማ ማስተርስ አለዎት።
ና ና ና ና እስኪ ና ና ና ብዬ ና እስኪ።
አቤት አቤት ማለት
ይኸውልህ አልገፋም። እስኪ ምን ትሆን ተሰራሁልህ።
ቆይ ግን ለዚህ ሀገር ያለሃት አንተ ብቻ ነህ እንዴ? እና ታዲያ ምንድን ነው ሁሌ ስብሰባ? በቃ ተው፣ እኔም ላዳወጥ ጠርቼዋለሁ። እሺ መቼም አልጨርስም። ስጨርስ ደውልልኝ። እዚህም እንደዛው ነው። እንዴት እንደሚወደኝ ልነግርህ አልችልም። አዲስ ፈራሚ ነው።
በእውነት? ቆይ ግን አንቺ እነሱ ለተሰበሰቡት ምን አስጨነቀሽ? ይሰብሰቡ።
ሁሌ ስብሰባ።
ታዲያ ካልተሰበሰቡ እኮ የሰሩ ስለማይመስላቸው ነው።
ቀልደህ ሞታል። ኤብዬ፣ ይቺ ነገር ግን AC የላትም?
የላትም። ምን ነው?
ታዲያ ለምን አታስገጥምላትም? ቆይ ግን አንተ የሙቀት መጨመር ምንም አያሳስብህም?
እኔን የሚያሳስበኝ በየቀኑ በብሔር፣ በሃይማኖት፣ በፖለቲካ ምክንያት የሚሞተው ሰው ቁጥር መጨመር ነው የሚያሳስበኝ።
እኔን ግን የሚያሳስበኝ የሙቀት መጨመርን አስከትሎ የሚመጣው የሰውነት መጨመር ነው። ለነገሩ እኔ shape ነኝ።
አይ እዚህ ሀገር እናቱ የሞተችበትም እናቱ ወንዝ የወረደችበትም እኩል ነው የሚያለቅሱት።
እናቱ የሞተችበት እናቱ ወንዝ የወረደችበት ምንድን ነው?
ተረት ነው። ተረት ደግሞ ለአንቺ ሩቅ ነው።
ሩቅ ነው።
አዎ ለአንቺ በዚህ ሰዓት የሚቀርብሽ ቢዮንሴ ወይም ደግሞ ሪያና ዘፈን ቢለቁ ነው።
አረ እኮ ለቀቀች።
ለቀቀች እንዴ?
አረ መሪውን።
መሪውን። እሺ፣ እንዴ እንዴት ለእኛ ሳትነግረን ትለቃለች?
ወሬኛ ብትነግር ምን ታደርግላታለህ?
እንዴ ቢያንስ የዚህ ሀገር ዘፋኞች ለቀው እንዳይደረቡባት እናደርጋለና።
ኦቴ አልቀረብህም።
እንዴ የምሬን እኮ ነው። ዛሬ መሪ መያዙን አትይ፣ እጃችን ረጅም ነው።
ጉረኛ። ወይኔ ኤቢ ሳልነግርህ፣ ባለፈው ለዛ ሲንጠባረር የነበረው ልጅ ጠየቀኝ እኮ።
ያ ጉረኛ የምርሽ ነው ጠየቀሽ?
እሱ ነው እንደሚገርምህ፣ ጓደኛው ራሱ እኔ ልጅ ወፌ ብሏል። ኡፍ ይሄ ደግሞ
ማን ነው?
Teacher ኤ ነው።
ምን ፈልጎ ነው?
እራት እንብላ አብረን እናምሽ ምናምን ነው የሚለው። ወይ ወንዶች ግን ሁሉ ነገር አትለፍኝ እኮ ነው የምትሉት።
Baby ዬ፣ ለማንኛውም ተጠንቀቂ። ገበያ የሚበዛው ርካሽ ነገር ላይ ነው። ኩኩዬ ኩኩሻ ኩኩነት።
ወሬ ጭቅጭቅ ምናምን አልፈልግም። የት ነህ?
አረ መጀመሪያ hello፣ ከዛ ደግሞ ሰላምታ ይቀድማል።
ለአንተ hello ዬንም ሰላምታዬንም አላባክንም። አሁን የት ነህ?
ባንክ እየሄድኩ።
ወሬ ደስ ሲል ባንክ እየሄድክ ነው?
አዎ።
በቃ ስትወጣ ያ በቀደም ያየሁትን game ግዛልኝ።
የቱ ባክሽ?
አቢ ደግሞ ተወዳል ብለህ እየተውከው ነው።
እሺ ሌላስ?
ሌላው ደግሞ ፒዛ አምሮኛል፣ ከጁስ ጋር ይዘህ ትመጣልኛለህ።
ቆይ ቆይ ኩኩሻ፣ ይህን ሁሉ ነገር መገዛልሽ ብር ከየት አምጥቼ ነው?
ባንክ እየሄድኩ ነው አላልክም? አውጥተህ ነው።
አይ አንቺ፣ ባንክ ያልኩት እኮ ደም ባንክ ነው።
ደም ባንክ ምን ልታረግ?
ደም ልለግስ ነው።
ውይ ውይ ውይ፣ አልቀረብህም።
Friend ኦች ታክሲ ትፈልጋላችሁ?
ታደርሰናለህ?
እቅፍ ድግፍ አድርጌ ነዋ። ኑ ኑ ኑ።
ቤት መግባታችን
እባክህ ለራሴ ጠሮብኛል።
ዛሬ ነው ዛሬ ቀኑ።
አልሰራሁም አይተኝም።
ዛሬ ነው ዛሬ ነው ቀኑ፣ ዛሬ ነው ዛሬ ነው ቀኑ። ኦቴ ሸንኮሪ። እሺ ሹፌሩ ስራ እንዴት ነው ታዲያ?
አሪፍ ነው። ያው ራይድ በ data እኛ በጌታ እየሰራን ነው።
ምንድን ነው ሙዚቃ የለህም እንዴ?
ሬዲዮ ነው ያለኝ። ልክፈትላችሁ?
አረ ሬዲዮ የድሮ ሰው ነህ እንዴ?
እንዴት?
ሬዲዮ የምታዳምጠው? አረ አይነፋም። ለዛውም በዚህ ሰዓት።
ቆይ ቆይ፣ የኔ ስልክ ላይ ያበደ ሙዚቃ አለ። ቆይ በእኔ ስልክ ልክፈት። ይኸውልህ እኔ ስልክ ያለ ዘፈን ማለት ነው።
አረ ጀዋል ላሳዬ። ከየት ነው እባክሽ?
ፋያው ነው ላኮ በእናትህ። በነገራችን ላይ በጣም ውድ ነው። በጣም ውድ፣ በጣም ውድ ስልክ ነው።
አዎ አውቀዋለሁ። አለቃዬ በቀደም 30 ምናምን ሺህ ብር ገዛው ሰምቼዋለሁ።
እኮ ያበደ ዕቃ ነው። እሺ ብሉቱዝ የለም? ብሉቱዝ የለም?
የለኝም።
ምንድን ነው አንተ መኪና ውስጥ መሪ ብቻ ነው እንዴ ያለ? ሲያስጠላ።
በለው አብሽሮ፣ ለሌላ ጊዜ እናስተካክላለን።
ኧረ አስተካክል። ብሉቱዝ ከሌለ ያበደ speaker ከሌለ ምን ኖርከው? ኧረ በእናትህ ቶሎ አስተካክል።
Friend ኦች friend ኦች፣ እንዴ ረሳችሁት እንዴ? ሂሳብ እኮ አልከፈላችሁ።
ሂሳብ? የምን ሂሳብ?
ያው የመጣችሁበትን ነው።
ኦ ይከፈላል እንዴ?
አዎ ይከፈላል። መኪናዋ በነዳጅ አይደለም የምትሰራው፣ ይከፈላል።
ቆይ ቆይ ቆይ፣ በነፃማ አንከፍልም። በነፃማ አንከፍልም። መጀመሪያ ዝፈን።
ዝፈን?
አዎ ዝፈን።
እንዴ ምን
ዘፈን ነዋ። ካልዘፈንክ አንከፍልም።
ኧረ friend ኦች የተነጋገርነው እኮ ለትራንስፖርቱ ብቻ ነው። ደረቅ ባንድን አይጨምርም።
እኛ ደግሞ ካልዘፈንክ የትራንስፖርቱንም አንከፍልም፣ አንከፍልም። አዎ።
ኧረ ሼ ነው እንዴ! እዚህ ድረስ አምጥታችሁኝ ሙድ ትይዙብኛላችሁ እንዴ?
ምን ጣጣ አለው? ታካብዳለህ እንዴ? ዘፈን ዘፈን አድርገህ አዝናናንና እንክፈል።
አዎ።
እንዴ ተዝናንታችኋል እንዴ የመጣችሁት? ለዛውም ጥንቅቅ ብላችሁ።
በአንተም መዝናናት አማረና። ይልቅ አታስመሽብን፣ በእናትህ ዝፈን።
አረ friend ኦች፣ እኔ ዘፈን አላርፍም፣ ድምፄ አይነፋም። እንኳን ዘፍኜበት ሰው ስጠራበት እንኳን አያሸማቅም።
እሺ ጩህ ወይም አልቅስ። ይኸውልህ አንከፍልም ስንል በነፃ ከምታለቅስ አሁን አልቅስ።
አዎ፣ አልቅስ አልቅስ።
አረ እባካችሁ፣ አረ እባካችሁ፣ ኑሮ የሚያስለቅሰኝ ይበቃኛል። በቃ ስጡኝና ልንካው።
ነገርንህ እኮ ካልዘፈንክ ወይ ካላለቀስክ አንከፍልም።
እውነት?
እውነት አንከፍልህም፣ አንከፍልም።
እሺ፣ እንደ ሙዳችሁ። Thank you.
አቦ እባክህ ና ና ና ና ና ና በእናትህ ና። እሺ ቀለል እናድርግልህ።
ምኑን?
ትዕዛዙን። የጠራው አሳዝነኝ ነው።
እሺ thank you።
ምንም አይደል።
እሺ።
ምንም አይደል። በቃ እልልልልልል በልና እንክፈል። እልልልልልል በል እና እንክፈል። ምነው ከበደ?
አዎ ትንሽ ይከብዳል።
አሁን እልልልልል ማለት ምኑ ይከብዳል? ስትቀብጥ ነው እንጂ።
ለአንተ አይነቱ ላይከብድ ይችላል። እኔ ግን የቀረው ይቀራል እንጂ እልል አልልም።
ለምን?
ወንድ ልጅ እልል ሲል አያምርበትም።
እባክህ በቃ እንግጨው። ያሳዝናል፣ ያሳዝናል።
እባክህ ተወው ሂድ፣ ነገ እንጀብንበታለን። ተወው ሂድ። የራሱ አሁን እልልልልል ማለት አቅቶት ነው።
ወይኔ አብነት፣ የማንም ሰካራም መጫወቻ አልሆን። ለዛውም ቅዳሜንና ዓመት በዓልን ጠብቆ ለሚሰክር ሰካራም። ምን አለ ምን አለ ከዚህ ወገርት ከሆነ ስራ ብትገላግለኝ። እንዴ የአንበሳ አውቶቡስ ሹፌር ልሁን እንዴ? እሱ ደግሞ እንደኔ አይነቱ ድሃ ሲጫወቱብኝ ነው የሚውለው። ወይኔ አብነት አቆሙ ተጣለ። Hello።
Hello፣ የኔ ወንድም፣ ወንድሜ ደህና ነህ?
እባክህ ስልኬ ካርድ የለውም። ወደ ጉዳይ ግባ።
ደህና ነህ?
አዎ ደህና ነኝ።
ዋናው ደህንነት ነው። ባለ ታክሲውን አይደል?
አዎ ነኝ። ምን ልታዘዝ?
በእናትህ ታክሲ ውስጥ ስልክ ጥለን ነውና እንድታቀብለን ነበር።
እንዴ እንዴ እንዴ! አሁን ያደረስኳችሁ ልጆች ናችሁ?
አሁን አሁን አሁን
አሁን ነዋ ማለት።
ምን?
እኛ የመጨረሻዎቹ። በፌስቡክ የተለቀቀ አንድ ጽሑፍ በምዕራቡ ዓለም የ1950ዎቹን፣ 60ዎቹን፣ 70ዎቹንና 80ዎቹን ትውልዶች በተመለከተ እኛ እኮ በቶም እና ጄሪ ፊልም ያደግን፣ በመንገድ ላይ የተጫወትን፣ በሬዲዮ ካሴት ሙዚቃ ያዳመጥን የመጨረሻዎቹ ትውልዶች ነን ይላል። እኔም ይህንን ሳይ የራሴ ትውልድ ትዝ አለኝ። እውነትም እኮ የ1940ዎቹ፣ 50ዎቹና 60ዎቹ የኢትዮጵያ ትውልዶች ጠቅላይ ግዛት የሚባል አከላለል፣ ክፍለ ሀገርም የሚባል አካባቢ፣ አውራጃ የሚባል ቦታ፣ ምክትል ወረዳ የምትባል ጎጥ ያየን፣ የኢትዮጵያ ንጉሥ በምድር ላይ ሲጓዝ የተመለከተን፣ የንጉሥ ግብር የበላን ወይንም ሲበሉ ያየን፣ ንጉሥ ሲወርድ መሪም ሲኮበልል ለመታዘብ የቻለን፣ ደጃዝማችነት፣ ቀኛዝማችነት፣ ራስነት፣ ባላምባራስነት፣ ፊታውራሪነት፣ ነጋድራስነት፣ ጸሐፊ ትእዛዝነት፣ አጋፋሪነት፣ እልፍኝ አስከልካይነት ዓይናችን ያየ፣ ታሪክ ብቻ ሆነው ሲቀሩ ምስክር የሆንን፣ የመጨረሻዎቹ ትውልዶች ነን እኛ።
ዲያቆን ዳንኤል ክብረት ጽፎ መዓዛ ብሩ የተረከችውን እኛ የመጨረሻዎቹ የሚለውን ጽሑፍ ስሰማ የራሴ ትውልድ ትዝ አለኝ። የዘጠናዎቹ።
ጤና ይስጥልኝ ልጆች፣ የዛሬ አበባዎች የነገ ፍሬዎች፣ እንደምን አላችሁ ልጆች? ደህና ናችሁ ልጆች? በጣም ጥሩ ነው ልጆች።
ወዳጄ፣ እኛ እኮ በአርቲስት ዓለም ፀሐይ ወዳጆ አይምሮ ውስጥ ተጠንስሶ በሕፃናት አምባ ልጆች ጉሮሮ ላይ የተጠመቀውን ፀሐዬ ደመቀች የሚለውን መዝሙር ሰምተን የዕድሜ ማለዳችንን ያደመቅን፣ አኩኩሉ፣ አሌቡም፣ ቆርኪ፣ ብይ፣ ሱዚ፣ ሴንተር፣ ቅልብልቦሽ፣ ሰኞ ማክሰኞ፣ ጢባ ጢቤን የተጫወትን፣ ድል ባለ ሰርግ አግብተን የዕቃቃ ሚስት የነበረን፣ ሰፈራችን ባሉ ሜዳዎች የፕላስቲክ ኳስ ሰርተን በበረኪናና በቆርኪ ዋንጫ የተፋለምን፣ የስፖርት እርዳታ ለምነን ካፖርተኒ ኳስ የገዛን፣ በአባቶቻችን ካልሲ ኳስ ሰርተን በስልክ እንጨት ላይ በገመድ አስረን ቴዘር ገብረ ጉንዳን የተጫወትን፣ አዲስ አበባ ውስጥ ባሉ ወንዞች የዋኘን፣ ነጭ ሆነን ቤት እንዳንቆጣ የ10 ሳንቲም ባዝሊን ለ10 የተቀባን፣ ቦራ ወይም ኤድናሞል ሳይሆን አንበሳ ግቢ ገብተን በ50 ሳንቲም አንበሳን ያየን፣ ጦር ማስቲካ፣ ደስታ ከረሜላ፣ ፎልፎል ቁርቁራን የበላን፣ የ5 የ10 ሳንቲም ጀላቲን የመጠጥን፣ ከትምህርት ቤት ስንወጣ ሴቶችን ጀላቲ መንትፈን ከንፈራቸውን የቀደድን፣ በኳስ ተጫዋቾች ስዕል እፍታን የተጫወትን፣ ለአዲስ ዓመት ፎርም ሰርተን 5 ሳንቲም 10 ሳንቲም ስሙኒ 50 ሳንቲም ሀብታም ቤት 1 ብር ሲሰጠን የተደሰትን፣ ለበዓል በግ ሲታረድ የበጉን ስሟን እናንተ ጥሯት ጠብሰን የበላን፣ ሞጋ ጫማ፣ ፍራቢል፣ ውልቅ ውልቅ የሚል slipper፣ ኮንጎ ጫማ አርገን ያደግን፣ በኮባ ሽጉጥ የተገዳደልን፣ ለበዓል ልብስ ካልተገዛልን ብለን ያለቀስን፣ የመጨረሻ ከዘነጥን ፍራንስ ቱታ ክሬሽን በክሬሽን ያደረግን፣ ኪሳችን ውስጥ ፍራንክ ተንኮሻክሾ እንዳንገረፍ መሬት ቆፍረን የቀበርን፣ ጠዋት ተመርቶ ከሰዓት መርካቶ የተባለለትን ላቭሊ ብስኩት የኮረሸምን፣ አቡ ወለድ፣ ኮቾሮ፣ ሂፕሃፕ የተባሉ ብስኩቶችን በስንት አንድ ጊዜ የበላን፣ መጥሪያ ያለው የሀብታም ቤት ስናይ መጥሪያውን ነክተን የሮጥን፣ ሆያ ሆዬን አሳምረን የጨፈርን፣ በጠዋት ተነስተን ከሰፈራችን የስሙኒ ሽልጦ፣ የ5 ሳንቲም ሻይ ቅጠል፣ የ10 ሳንቲም ስኳር ገዝተን በቡታ ጋዝ ሻይ አፍልተን ቁርሳችንን የበላን፣ በሸራ ቦርሳ ወይም በላስቲክ ደብተራችንን ይዘን ከጅማ የፈለቀውን ለአረንጓዴው ወርቃችን የተዘመረውን የኢኮኖሚ ዋልታ ቡና ቡና የሚለውን ህብረ ዝማሬ በሬዲዮ እየሰማን ወደ ትምህርት ቤት ተቃቅፈን የሄድን ልዩ የልጅነት ትዝታ ያለን ነን እኛ የዘጠናዎቹ ልጆች። ትምህርት በሁለት ፈረቃ የጠዋትና የከሰዓት ተብለን የተማርን፣ ሰኞ ጠዋት ጥፍራችንና ጸጉራችን መቆረጡን፣ ጽዳታችን መጠበቁን ሰልፍ ላይ የተፈተሽን፣ እንጨት ዴክስ ላይ ቁጭ ብለን ትምህርታችንን የተከታተልን፣ በእርሳስ ጥፍር ቀለም የሰራን፣ ዴክስ ላይ ዳማ ሰርተን የተጫወትን፣ የትምህርት ፕሮግራማችንን በቀይና በሰማያዊ እስክሪብቶ አሳምረን የጻፍን፣ ሰሌዳ አጥፍቶ አመዳም ለመሆን የተሯሯጥን፣ ወላጅ አምጡ ስንባል ቤተሰቦቻችንን ፈርተን ከመንገድ ላይ ወላጅ ሁኑን ብለን ይዘን የሄድን፣ አስተማሪዎቻችንን እንደ ፈጣሪ የፈራን ያከበርን፣ መምህራኖቻችን ጣታችን መሃል እስክሪብቶ ከተው የጨመቁን፣ አይበሉባችንን በማስመሪያ የመቱን፣ ጆሮ በማስያዝ ስነ ምግባር ያስተማሩን፣ እንዲህ ኑሮ አስማት ከመሆኑ በፊት በትምህርት ቤታችን አስማት 50 ሳንቲም ከፍለን ያየን፣ አዲሱ የትምህርት ስርዓት እንዳይጥ የተሞከረብን፣ የስድስተኛ ክፍልን ሚኒስትሪን ሳናይ በ10ኛ ክፍል ማትሪክ እጣ ፈንታችንን የወሰንን፣ preparatory ንና ቴክኒክና ሙያን ያስተዋወቅን፣ አለቃ ለመደብደብ ሰኔ 30ን የጠበቅን፣ ሰኔ 30 ሲደርስ ተቃቅፈን በፍቅር ተላቅሰን የተለያየን፣ ከራኒ ጁስ በፊት በጆሊ ጁስና በሱፐር ዲፕ ትምህርት ቤት ውስጥ ገናን ያከበርን፣ ቤታችን ውስጥ ገናን ለማክበር የተፈጥሮ ጽድ እንደ ጉድ የጎመድን፣ ጽዱን ለማሳመር የወረቀት Christmas የሰራን፣ ፊኛ በዕጣ ገዝተን ትልቁ ፊኛ እንዲደርሰን 31 ቁጥርን የተመኘን፣ ሰፈራችንን እንጂ ብሔራችንን ሳናቅ ያደግን ነን እኛ የዘጠናዎቹ ልጆች።
Baga nagaan nagaan dhuftanii gaarumsaan isaniif haa ta'u.
ወዳጄ፣ እኛ የዘጠናዎቹ እኮ ኢትዮ ኤርትራ ጦርነት ሲካሄድ የነበርን፣ በርካታ ወጣቶች ወደ ጦር ግንባሩ ሲጓዙ የታዘብን፣ ሽራሮ፣ ዛላምበሳ፣ ባድሜ የሚባሉ አካባቢዎችን በጦርነቱ ምክንያት በተደጋጋሚ የሰማን፣ ፀሐይ ግባት ዘመቻን በድል አጠናቀናል ተብሎ እኩል አስመራና አዲስ አበባ ሲጨፈር ያየን፣ ጀግናውን ሀገር ወዳዱን የመከላከያ ሰራዊታችንን ለማበረታታት ጥላሁን ገሰሰ ኢትዮጵያ፣ መሐሙድ አህመድ ተከብረሽ የኖርሽው፣ ጌታቸው ኃይለማርያም ኦሮመኛ፣ ጥላሁን እልፍነህ አሻው የሚለውን ዘፈናቸውን ጦር ግንባሩ ድረስ ታድመው ሲያዜሙ ለጦር ሰራዊቱ የሞራል ስንቅ ሲሆኑ ያየን፣ ከትንሿ ልባችን የማሸነፍ ጉጉት ጭረን የተከታተልን ነን እኛ የዘጠናዎቹ ልጆች።
እኮ ከሆነ ለቁም ነገር ጉዳይ፣ ለቁም ነገር ጉዳይ ጎረቤት ወዳንን እንግዳ ተቀባይ፣ ግን ሀገራችንን ክፉ የሚያስባትን፣ ክፉ የሚያስባትን ቆራጥንን ልጆቿን አንወድም ጥቃትን፣ አንወድም ጥቃትን።
Galaanni gannaa gannaa ijoollee yitoo guutuu beekuree lubbuun dhiiraa miiliqaa yeroo duutu beekuree yeroo duutu hin beekani kan yeroo duutu beekuree yeroo duutu hin beekanii yeroo duutu hin beekanii. Ashaara shaarii gugubaa daakii ajeesa jeesii faachaan garmaamti callee mataa kee qilleensi raasee haadha sindeessee rabbi badhaasee geerar kaa geerar kormee.
ነፍሴ፣ እኛ እኮ ኤፍኤም 97.1 ሲጀመር እንጂ ኤፍኤም ሲስፋፋ ያላየን፣ በነ መዓዛ ብሩ፣ በነ ሰይፉ ፋንታሁን የኤፍኤም መዝናኛ አብዮት ሲጀመር ያየን፣ በኢትዮፒካ ሊንክ ሲቀጣጠል የነበርን፣ ኢቢኤስ፣ ቃና፣ ጄቲቪ፣ ፋና፣ ዋልታ የሚባሉ የቴሌቪዥን ጣቢያዎች ሳይኖሩ አንድ ለእናቱ በሆነው ኢትዮጵያ ቴሌቪዥን ሰኞ የናለሙ መኮንንን ስፖርት፣ ማክሰኞ ህብረት ትርኢትን፣ ሮብ ድራማን፣ ሐሙስ የደረጀ ኃይሌን ጥያቄና መልስ፣ አርብ ማያ ፊልምን፣ ቅዳሜ የልጆች ጊዜን መስኮት ድራማን፣ አካፑልኮን፣ ጄክ ኤንድ ፋትማንን ታላቅ ፊልም፣ እሁድ በኤደንና በፍጹም የሚመራው 120ን በ flat screen ሳይሆን በቦርጫም ቴሌቪዥን አይተን የተዝናናን፣ በዚች እንቁላልና ድንች ለይታ በማታሳይ የቴሌቪዥን ባጃጅ የተመለከትን።
ከኢትዮጲስ በፊት በቼሪ ተረት በአባባ ተስፋዬ ምክር ተገንብተን ያደግን፣ በደረጀና ሀብቴ ቀልድ ፍርፍር ብለን የሳቅን፣ የሰራዊትና የሙሉዓለምን ማስታወቂያ እንደ ድራማ የተከታተልን፣ ከሰይፉ በፊት በአለቢሾ ፕሮግራም የተዝናናን፣ ማን ገደላት፣ የሻማ እምባ የተሰኙ የቴሌቪዥን ድራማዎችን በጉጉት ያየን፣ 120 አልቆ ፓርላማ ሲጀምር ቴሌቪዥኑ ይቀዝቅዝ ተብሎ የተዘጋብን ነን እኛ የዘጠናዎቹ ልጆች።
ሰላም እንደምንሰነበታችሁ ተመልካቾቻችን፣ የአብራችሁን ቆዩ ግብዣችንን በያላችሁበት እናደርሳለን።
ወደ ቀዳሚው ዝግጅታችን ነው የምናልፈው። ያው የ120 እንግዳ ነው። የዛሬ የ120 እንግዳችን የሚሆነው ሳምሶን ገብረ መስቀል ይባላል። ማን ነው የሚያቀርብልን?
ጀማል አህመድ ነው።
ስለዚህ ተመልካቾቻችን ዝግጅቱን እየተከታተላችሁ ቆዩ። መልካም ጊዜ።
ሁኔታሽ ሁሉ ለመጀመሪያ ጊዜ ከ boyfriend ዷ ጋር ቀጠሮ እንዳላት መሰል።
የዛሬ ልዩ ነው ብሎኛል።
የስንብቱ ዋዜማ ስለሆነ ይሆን?
መስኪ የመሸኛውን ፕሮግራም እዚህ ብናዘጋጅለት
ወጪውን ከቻልሽ ሁሉ እንዳታበዥ የሩ።
እንችላለን። እሺ።
ማነህ? ፈልጌ ነበርና።
ማንን ነው?
አንድ ጊዜ በጣም ፈልጋለሁ።
እኔን ነው? አዎ። እንደዚህ ለብርቱ ጉዳይ እንዴት ሊፈልገኝ ይችላል? መጣው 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 መጣው።
እንዴ መጣ መጣ።
እኔን ነው? ፈልገኝ ነው?
አዎ ፈልጌ ነው።
ተልከህ ነው እኔ ጋር?
ተልኬ እንኳን አይደለም።
Okay፣ ምን ነበር? እሺ።
ሳንቲም ምናምን ይኖራል? ቸግሮኝ ነው። ሳንቲም ይኖራል?
ታዲያ ላይ እያለሁ እንደሱ አትልም ነበር? ና ተከተለኝ። እሺ ና። እሺ እሺ፣ ምን ነበር ያልከኝ?
ቸግሮኛል፣ ሳንቲም ካለ እርዳኝ ለማለት ነው።
እግዜር ይስጥልኝ እ እግዜር ይስጥልኝ። መሄድ ትችላለህ።
እግዜር ይስጥልኝ።
መሄድ ትችላለህ።
አብሮ ይስጠን።
የት አባቱ።
አባ፣ እኛ እኮ ከስንቅ ማልት በፊት በአለልኝ መኳንንት ጽጌና በጥላሁን ዘውገ የሚዘጋጀውን ስንቅ ድራማን አይተን ለሕይወታችን የሚጠቅመንን ነገር የሰነቅን፣ መሳጭ የወንጀል ታሪኮችን በተዘጋው ዶሴ ሳይሆን በፖሊስና ሕብረተሰብ የተከታተልን፣ ዘክዝኬ ዘክዝኬ የሚለውን ድራማ በዛው ፕሮግራም ላይ ያየን።
ድርጊቱ የተፈጸመው በአዳማ ከተማ ነው። በዕለቱ ከንጋቱ 12 ሰዓት አካባቢ አቶ ሳኒ ያሲን ከመላው ቤተሰቦቻቸው ጋር በእንቅልፍ ላይ ሳሉ ያልታሰበ ነገር በግቢያቸው ውስጥ ተከሰተ። ምንድን ነው ጉዳዩ? ዝርዝሩን ሉልሻ ንጉሴ እንደሚከተለው ያቀርበዋል።
የወንድማቸው ልጅ ድንገት ወደ ግቢያቸው ገብቶ የቤቶቹን በር በላያቸው ላይ ከቆለፈ በኋላ ሁለት ቦምቦችን በማውጣት ገንዘብ ካልተሰጠው መላውን ቤተሰብ አጥፍቶ እንደሚጠፋ በኃይለ ቃል ይገልጻል። የቤተሰቡ አባል በድርጊቱ ይደናገጥና ልመና ይጀምራል። ግለሰቡ ሁለቱን ቦምቦች በእጁ እንደያዘ ገንዘብ ካልተሰጠው ድርጊቱን ከመፈጸም ወደ ኋላ እንደማይል እየዛተ የሚማጸኑትን ሰዎች ማስፈራራት ይቀጥላል። በድርጊቱ ክፉኛ የተደናገጡት የቤቱ ባለቤት ድንገት ከጭንቀት በፈለቀ ድምፅ ይድረሱልኝ ጮት ያሰማሉ። ሰውየው ግን ሁለቱም ቦምቦች እንደያዘ ቀረ እንጂ ሊያፈነዳቸው አልሞከረም። በዚህ ጊዜ ፖሊስ በቦታው ፈጥኖ ከተፍ ይልና ቦምብ ይዞ ግቢውን ያመሰውን ግለሰብ ለመያዝ በስልት ይንቀሳቀሳል። ሰውየው አሁንም ቦምቡን እንደያዘ ነው። ካሁን አሁን ፈነዳ ብለው በስጋት የተዋጡት የቤተሰብ አባላት ምንም ፍንዳታ ባለመስማታቸው በጉዳዩ ተገርመው የሚሆነውን ይጠባበቃሉ። ፖሊሶቹም ወደ ግቢው ገብተው ሰውየውን በቁጥጥር ስር አዋሉት። ቦምቡም ሳይፈነዳ ተያዘም። የሚገርመው ነገር የሆነው ከዚህ በኋላ ነበር። ያን ሁሉ ቀውጥ ያስነሳው ቦምብ የተባለው ነገር ሲከፈት ብርቱካን ሆኖ ተገኘም። ለዚያውም የየረር ብርቱካን። በድርጊቱ የተናደዱትና የሳቁት ፖሊሶች ጉዳዩን አጣርተው ለፍርድ ቤት አቀረቡ። ብርቱካን በላስቲክ ሸፍኖ ቦምብ ነው ብሎ ባስፈራራው ግለሰብ ላይም ፍርድ ቤቱ የ6 ወር እስራት ፈረደበት። ብርቱካኑ ይበላ ለማን ይሰጥ ግን ዜናው አላተተም።
አባ፣ እኛ እኮ በሲድኒ ኦሎምፒክ ጀግናው ኃይሌ ገብረስላሴ በፖል ቴርጋት ጀርባው ሲደለቅ፣ ደራርቱ አሸንፋ የኢትዮጵያ ሕዝብ መዝሙር ሲዘመር እንባዋ መቆጣጠር ሲያቅታት፣ ገዛኸኝ አበራ በማራቶን የጀግኖቹን የአበበ ቢቂላንና የማሞ ወልዴ ታሪክን ሲደግም፣ ሚሊዮን ወልዴ ለመጀመሪያም ለመጨረሻም ጊዜ ሲያሸንፍ ያየን፣ እንደ ዛሬው ሩጫ የግል ሳይሆን በፊት የቡድን ስራ መሆኑን አሰፋ መዝገቡ ለኃይሌ፣ ጌጤ ዋሚ ለደራርቱ የድላቸው የጀርባ አጥንት ሲሆኑ የታዘብን፣ በአትሌቲክስ ወዳዱ አቤሰሎም መሪነት አትሌቶቻችንን ከኤርፖርት ጀምሮ ደማቅ አቀባበል ያደረግን፣ ዘፋኞች ለአትሌቶቻችን ማበረታቻ በህብረት በሞራል ሲዘፍኑ የተመለከትን ነን እኛ የዘጠናዎቹ ልጆች።
አሸንፈን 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 ከፍ አለልን ከፍ አለልን ሰንደቃችን፣ በድላችሁ በድላችሁ እኛም ኮራን፣ ደስ ብሎናል ደስ ብሎናል ደስ ይበለን። አሸንፈን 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 ከፍ አለልን ከፍ አለልን ሰንደቃችን፣ በወርቃችሁ በብራችሁ እኛም ኮራን፣ በነሐሱም ደስ ብሎናል ደስ ይበለን።
ነፍሴ፣ እኛ እኮ የቤት ስልክ ተቆልፎብን በሹካ ጎርጉረን የደወልን፣ በመንገድ ስልክ 20 ሳንቲም ከተን 3 ደቂቃ ያናገርን፣ ሞባይል ኢትዮጵያ ውስጥ ሲመጣ ያየን፣ ሞባይል የሀብታም ሰዎች መገለጫ ሲሆን ብቻ የታዘብን፣ iPhone 11 S8ን ሳይሆን 1100 ኖኪያን፣ ሞቶሮላን፣ ሶኒ ኤሪክሰንን አይተን በዘመናዊነታቸው የተደነቅን፣ በእነሱ Candy Crush ን ሳይሆን Snake Game ን ተጫውተን ያደግን፣ ቫይበር፣ ቴሌግራም፣ ኢንስታግራም፣ ዋትሳፕ ሳናቅ በቴሌ message ብቻ የተላላክን፣ ከዜንደርና ከቲሼር በፊት በ infrared በ Bluetooth የተላላክን፣ ሰልፊን ሳናርፍ ፎቶ ቤት ሄደን በ5 ብር የተነሳን፣ እስኪደርስ 5 ቀን የጠበቅን፣ አዋተን አገልግል ፈትፍተን ሜታቦ ሆራ ባቡጋያ ሄደን የተዝናናን፣ 36 በሚይዘው እያጠነጠነ ፎቶ በሚያነሳው ካሜራ የተነሳን፣ 10 ሲኪን የሚወጣው ሰፋፊ ሱሪ ያደረግን፣ ነዋይ አረጋኸኝ ወይም ፀሐዬን ሳይሆን ቴዲ አፍሮን፣ ጎሳዬና አሌክስን፣ አብነት አጎናፍርን፣ ጥበቡ ወርቅዬን፣ ሃይማኖት ግርማን፣ ታምራት ደስታን፣ ጸደንያ ገብረ ማርቆስን፣ ሚካኤል በላይነህን፣ ጌዲዮን ዳንኤልን፣ አብዱ ኪያር ኤቢዲን የመሳሰሉ ዘፋኞች በድንቅ አልበሞቻቸው ከህዝብ ሲተዋወቁ ዝነኛ ሲሆኑ ያየን፣ ክሊፕ ኢቲቪ ስቱዲዮ ውስጥ ተቀርጾ ሲተላለፍ አፋችንን ይዘን የተደመምን ድንቅዬ ትውልዶች ነን እኛ የዘጠናዎቹ ልጆች።
ትዝታችን ነሽ ትዝታ የለብኝ፣ ትዝታ ያንቺ ነሽ ትዝታ የለብኝ።
ማን ብዬ ማን ብዬ ማን ብዬ ማን ብዬ ልጥራሽ ምን ብዬ ማን ብዬ።
ከነገ ወዲያ።
አስቤሽ አላውቅም አንድ ቀን፣ አላውቅም አንድ ቀን።
ባንጎራጉር በክራሩ እንኳን ቢለቀኝ።
ስማ አባቴ፣ እርድና ከኛ በላይ አልነበረም ስንልህ ወደን አይደለም። ለምን ካልክ ጸጉራችንን በባዝሊን አፈርዘን እስኪቀልጥ ፀሐይ ላይ የተቀመጥን፣ በየቤታችን እርግብ ያረባን፣ የቧንቧ ውሃ በሃይላንድ ሞልተን የጎረርን፣ በዚች ቢልቦርድ ተመርተን ጠላ ቤት ገብተን በመርቲ ጣሳ ጠላ የጠጣን፣ ፖሊስን ዛፓ፣ የድግስ ቤት ምግብን ቡሌ፣ 10 ሳንቲምን ዲናሬ፣ ሲሙኒን ቀርክ፣ 50 ሳንቲምን ቼላ፣ 1 ብርን ኤካ ብለን የጠራን፣ ትምህርት ቤት የሀብታም ልጅ ነን ብለን ፎግረን ሰፈር ሲመጡ የሀብታም ቤት መርጠን ያሳየን፣ ሴቶቻችን በቢዮንሴ ዊግ በጂጂ ፍሪዝ ሲዘንጡ፣ ከንፈራቸው ሊፕስቲክ ተቀብተው ዳርዳሩን ኩል አስምረው ሲያጌጡ፣ ፒያሳ ማህሙድ ሙዚቃ ቤት አካባቢ የተቀጣጠርን፣ መኮንን ባቅላባ ቤት በ2 ብር ከ50 ባቅላባን የበላን፣ በላይ ተክሉ ኬክ ቤት በ60 ሳንቲም ኬክን የገመጥን፣ አዲስ አድማስ ጋዜጣን፣ ቁም ነገርና ንግስት መጽሔትን ያነበብን፣ በአደገኛ የሽቦ አጥር ሳይሆን በጠርሙስ ስብርባሪ ግቢያችንን ከሌባ የተከላከልን፣ ሰው ዘጠነኛ ክፍል አላልፍ ካለ ኤቨሬዲ ባትሪ ድንጋይ ብለን የተረብን፣ ከ betting በፊት በብርቱካን ልጣጭ ኩሽ፣ በመኪና ታርጋ ሞላ ጎደል መጪ መጪ የተጫወትን፣ ላምባዳ ሻሽ ግንባራችን ላይ አርገን የፈረክን፣ ጫማችን ጠርዝ ላይ ብረት በኩርንችት ሚስማር መተን ቋቋ እንዲል ያደረግን፣ በላፉንቲኖች አለባበስ style የተማረክን፣ እነሱን የተከተልን፣ በሳንፎርድ ራፕ፣ በጆኒ ራጋ ሬጌ የተመሰጥን፣ የቦብ ማርሊ ልደት መስቀል አደባባይ ሲከበር የነበርን ነን እኛ የዘጠናዎቹ ልጆች።
ደስታ ነው አንቺ ካለሽ ጸጋ ነው። ከረሜላ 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 ከረሜላ።
ውቤ ውቤ ከረሜላ አልመኝም ካንቺ ሌላ ብፈልግም እዚህ መጣ ሁሉም ሆኖ ውስጥ ፈዛዛ ቤላ ቤላ የኔ ገላ ሕይወት የለኝ ካንቺ ሌላ ከረሜላ ማሮሌላ እኔ አልመኝም ካንቺ ሌላ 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 ሌላ።
ከስንቶቹ መልከኞች መሃል ከቀይም ነሽ ጥቁር ጠይም ቢባል አንቺን ግን መርጠው ይለዩሻል። ያበሻ ልጅ ነሽ አበሽ ይሉሻል። ላይሽ ምን ያህል ቢታይ አጊጦ የውስጥ ውበትሽ ይታያል ፍጦ፣ ነገረኝነትሽ ተገልጦ ለእኔ ከሌላ ባዘር ሴት በልጦ ከዲሲ ነሽ ከቶሮንቶ ከለንደን ነሽ ከሜክሲኮ ይሉሻል። ከሮማ ነች ከፓሪስ የብራዚል ቆንጆ ነሽ።
ወዳጄ እንኳን አደረሰ። እኛ እኮ ለአውደ ዓመት ከሚዘጋጁት ምግብና መጠጦች በላይ በዓላችንን የሚያደምቁልን የማናለቡሽ ዲቦና የታደሰ ዓለሙ የዓመት በዓል ሙዚቃዎች ሲወጡ የነበርን፣ በግ በ150 ብር፣ ዶሮ በ20 ብር፣ እንቁላል ሶስቱን በ1 ብር ገዝተን፣ ቅርጫ በ100 ብር ገብተን ዓመት በዓላችንን ፏ አርገን ያሳለፍን፣ በሜጋ አምፊ ቲያትር የሚዘጋጁትን የሙዚቃ ድግሶች በቴሌቪዥን የኮመኮምን፣ ሸራተን አዲስ ተሰርቶ ሲመረቅ የነበርን፣ ለዘመን መለወጫ ሸራተን አዲስ የሚተኩሰውን ርችት ለማየት እስከ ሌሊቱ 6 ሰዓት ብርድ የጠጣን፣ እንደ ዛሬው አሰልቺና ተደጋጋሚ ሳይሆኑ በፊት ረብ ያላቸውን የአውደ ዓመት የቲቪ ፕሮግራሞች ከዶሮ ወጥ በላይ ጥሞን ያጣጣምን ነን እኛ የዘጠናዎቹ ልጆች።
አረንጓዴ ቢጫ ቀዩ ሰንደቃችን ዛሬም እንደ ጥንቱ አኮራት ልጃችን ኢትዮጵያ ሀገሬ ዛሬም በልጅሽ ከፍ ብሎ ታየ ሰንደቅ ዓላማሽ። ኃይሌ ኃይሌ ገብረስላሴ ኃይሌ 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 ገብረስላሴ ኃይሌ ኃይሌ በደንብ እስቲ ኃይሌ ኃይሌ ገብረስላሴ ኃይሌ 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 ገብረስላሴ ኃይሌ ኃይሌ። እናመሰግናለን። Thank you. እግዚአብሔር ይስጥልን።
በቅድሚያ ቴዎድሮስን ነው መጠየቅ የምፈልገው። እንደው ይሄ ኃይሌ ኃይሌ የሚለውን ዜማና ግጥም እንዴት ልታስበውና እንዴት ልትዘፍነው ቻልክ?
ሁሉም በመጀመሪያ እንኳን አደረሳችሁ የተከበራችሁ እንግዶች፣ እንዲሁም የሀገራችን ሕዝቦች እንኳን ለዚህ ለ1994 ዓመተ ምህረት በሰላም አደረሰን። እዚህ እንግዳ አድርጋችሁ ስለጋበዛችሁኝ ደግሞ አመሰግናለሁ። አታጨበጭቡም እንዴ? አመሰግናለሁ። ኃይሌ ገብረስላሴ ለሀገራችን በጣም ኩራት የሆነ በጣም ትልቅ ሰው ነው። ይህን ደግሞ ሁሉም ኢትዮጵያዊ የኮራበት ነው። ሁሉም ዘፍኖ ጨርሶታል። እኔ ደግሞ በሙያዬ አንዴ ልዝፈን ብዬ ነው እንጂ ሁሉም ስለሱ ይዘፍናል እና እኔ አንዴ ነው የዘፈንኩት። ለዚህ ነው የተነሳሳሁት። አመሰግናለሁ።
እሺ ቴዎድሮስን አመሰግናለሁ። እንግዲህ ኃይሌ ኃይሌ ተብሏል፣ ሁሉም ዘፍኖታል። እንዴት ነው እንደው ይሄን ዘፈን የተከታተልከው መጀመሪያም ስትሰማው?
እንግዲህ ቴዎድሮስ መጀመሪያ እንግዲህ ወደ እንትን ሳይወጣ ደርሶ የነበረ ምንትኑ ቴዎድሮስ እንደዚህ ቴዎድሮስ አላሉኝም፣ እንደዚህ አይነት ዘፈን አለ፣ ማነው ደግሞ የሚዘፍነው ምናምን አልኳቸው። እናስጠይቃቸው አይ አንድ ልጅ ነው ስለ አንተ ዘፍኗል፣ እስቲ ካሴቱን ፈልጉልኝ። አይ ካሴቱን አናገኘውም አሉ። እንዴት ታዲያ ላምናችሁ እችላለሁኝ አልኩኝ። አይ ሊወጣ ነው ካሴቱ አሉና በመሀል አመጡና ደግሞ ኃይሌ እንዴት አይነት ቢወደኝ ነው ወይንም ደግሞ እንዴት በጣም ተመስጦ ነው ማለት ነው ወይ ሯጭ ሊሆን ፈልጎ ነው አልኩኝ። እና ያው ካሴቱ ወጣ። ካሴቱ ወጣና እስቲ ልጁን ሊየው አልኩኝ። ማነው ዘፋኙን ሊየው ምን አይነት ሰው ነው አልኩ። ሳየው እንዲህ መንገድ ላይ ነው ሕፃን ልጅ ነው። እንዴ ይሄ ነው አሉኝ። እንዴ እቺ እንዴት ዘፈነች? እና በቃ አንቺ እያልኩ ነው ያነጋገርኩት። እና አንቺ ነሽ ዘፈንሽው፣ በጣም አመሰግናለሁ አልኩ። ወደፊት እርግጠኛ ነኝ ልክ እንደኛ እንደ አትሌቶቹ በዓለም ላይ ዘፈኑ እንደሚወጣለት ባለሙሉ ተስፋ ነኝ እንዳጀማመሩ።
እሺ አንድ ነገር እንደው ልጨምር። ኃይሌ ይሄን ኃይሌ ኃይሌ የሚለውን ትንሽ በዜማ ታንጎራጎርልን።
ትስቁብኛላችሁ ይለው ነበር።
ትንሽ ሞክረው።
ወል እኔ እንግዲህ ኃይሌ ኃይሌ ከሚለው ጋር የራሴን ኃይሌ ኃይሌ በራሴ ይቀመጥና እንደው ግጥሞቹን የምደሰትባቸው ግጥሞች የዓለም ስልጣኔ ምን አክሱም ምናምን የሚለው በጣም ያስደስተኛል። እና አሁን በዜማ እንደው ብለው ግድ የለህም ለመሰለ እኔ አልለውም ካልኩት ይሄን ዘፈን ሰው ይጠላዋል። ለምን በለኝ ለምን ብትል ይሄን የመሰለ ዘፈን በእኔ ድምጽ ሲባል ተው አያምርም።
ወዳጄ አሁን ደግሞ ትንሽ የሚደብረኝን ለእኛ ለዘጠናዎቹ ትውልዶች ጋሬጣ የነበረውን ታሪክ ልንገርህ። ባልነግርህ ደስ ይለኝ ነበር፣ ግን ታሪክ ስለሆነ ላጫውትህ። ይኸውልህ እኛ እኮ HIV ኤድስ በርካታ ወገኖቻችንን ሲጨፈጭፍ ያየን፣ በኤችአይቪ ኤድስ ምክንያት ሀገራችን ኢትዮጵያ አንገቷን ስትደፋ አብረን የደፋን፣ ኪነት ሳይሆን በርካታ የጸረ ኤድስ ክበባት ሲቋቋሙ በውስጡም የተለያዩ የሙዚቃ የቲያትር ዝግጅቶችን ያየን፣ አርቲስቶቻችን በሽታውን ለመግታት ማለባበስ ይቅር ማለባበስ ይቅር ማግለል ነው አደጋ የሚለውንና ኧረ መላ መላ የመሳሰሉ ሙዚቃዎችን በህብረት ሲያቀነቅኑ የነበርን ነን እኛ የዘጠናዎቹ ልጆች።
ድንበሩን አልፎ ዘልቋል መንደራችን፣ ዘልቋል መንደራችን።
ቁጭ ብለን አየነው ሲገባ ቤታችን።
በኃይል ወረር አፍሮ ሲመለስ እንዴት በፍቅራችን አፈር እንልበስ?
በልባችን ዙሪያ ምሽጉን መሽጎ
እንዴት ይጨርሰን በእኛው ተሸሽጎ።
ክፉ ደጉን ያየ ምንና ጎረቤት፣ ምንና ጎረቤት። ያንተ ቤት ሲንኳኳ ይሰማል የኔ ቤት፣ ይሰማል የኔ ቤት።
የማንፈልገውን በራሳችን ደርሰው፣ በራሳችን ደርሰው።
ሌላው ላይ እንዲሆን አናርገው ጨርሶ፣ አናርገው ጨርሶ።
ማለባበስ ይቅር፣ ማለባበስ ይቅር፣ ማግለል ነው አደጋ።
አባቴ፣ እኛ እኮ በኮብልስቶን ሳይሆን በኬር መንገድ የተጓዝን፣ ኮንዶሚኒየም ቀለበት መንገድ ሲጀመር የነበርን፣ ሜክሲኮ አደባባይንና ቦሌ መንገድን በድሮ ገጽታቸው የምናቅ፣
ፍቃዱ፣ ፍቃዱ፣ ፍቃዱ ለአሸናፊ፣ አሸናፊ፣ አሸናፊ፣ አሸናፊ አቀበለው።
ኢትዮጵያ ለመጀመሪያ ጊዜ፣ ለነገሩ ለመጨረሻም ጊዜ ነው፣ ለዓለም ወጣቶች ዋንጫ ስታልፍ የነበርን፣ ኪጋሊና አዲስ አበባ ላይ የተካሄደውን የሴካፋ ዋንጫ ስትበላ ያየን፣ በሙሉዓለም ረጋሳና በአሸናፊ ግርማ የመሃል ሜዳ ቴክኒሻንነት የተገረምን፣ በዮርዳኖስ አባይ የጎል አዳኝነት የተደመምን፣ በደስታ አዲስ አበባ ስታዲየምን በሞባይል መብራት ሳይሆን የወቅቱ ቴክኖሎጂ በነበረው የጋዜጣ እሳት ያደመቅን፣ ኳስን በብሔር ሳይሆን በቡድን ፍቅር ብቻ የደገፍን ነን እኛ የዘጠናዎቹ ልጆች።
ዮርዳኖስ፣ ዮርዳኖስ ሁለት ተከላካዮች አሉበት። ዮርዳኖስ፣ ዮርዳኖስ እያታለለ ነው። ዮርዳኖስ፣ አዎ፣ ለፍቃዱ ሰጥቶታል። ፍቃዱ፣ ፍቃዱ፣
ቻምፒየንስ ሊግን፣ የእንግሊዝ ፕሪምየር ሊግን ዲሽ ቤት ጥቅጥቅ ብለን ያየን፣ ቼልሲ፣ ማንቸስተር ሲቲ፣ ቶተናም ሳይገኑ በፊት በማንቼና ባርሴ ኳስ፣ በቬንገርና በፈርጉሰን የቃላት ጦርነት የተሳብን፣ በቬራና በኪን የቡድን መሪነት ግብግብ የተደመምን፣ በእነሱ ውጤት አማካኝነት የተደባደብን፣ የተፈነካከትን ነን እኛ የዘጠናዎቹ ልጆች። በአቴንስ ኦሎምፒክ ኃይሌ ገብረስላሴ፣ ቀነኒሳ በቀለ፣ ስለሺ ስህን አረንጓዴ ጎርፍን ሲመሩ፣ ቀነኒሳ ኃይሌን ጥሎ ለመግባት ሲቸገር፣ ኃይሌ ሂድ ግድ የለም የኢትዮጵያ ሕዝብ ይቀድማል፣ ድላችንን በጉጉት የሚጠብቅ ሕዝብ አለ ሲለው ቀነኒሳ አለመቻሉን የታዘብን፣ ግን ሕዝብ ይቀድማልና ቀነኒሳ በድል ሲያጠናቅቅ የጨፈርን፣ በአንድ ሌሊት ተመርቶ ለጆሯችን የደረሰውን የነ ቀነኒሳን ውጫዊ ሳይሆን ውስጣዊ ስሜታችንን ያጋራን፣ ታሪክ ተሰራ የተባለውን የብላቴናውን ሙዚቃ አይተን የተገረምን ብርቅዬ ትውልዶች ነን እኛ የዘጠናዎቹ ልጆች።
መርቆ ሸኝቶን አገር አስይዞ ሰንደቅ ዓላማ መርዶ ነው ለወገናችን።
አባ፣ እኛ እኮ ታሪካዊው ምርጫ 97 ሲካሄድ የነበርን፣ ብርሃኑ ነጋ፣ በረከት ስምዖን፣ ብርቱካን ሚደቅሳ፣ አዲሱ ለገሰ የፖለቲካ ክርክር ሲያደርጉ በጉጉት የተከታተልን፣ ሚያዝያ 30 በመስቀል አደባባይ የነበረውን የህዝብ ማዕበል የተመለከትን፣ በሰልፉ ልደቱ አያሌው ማንዴላ ሲባል የታዘብን፣ አደገኛ ቦዘኔ የተባለው ወጣት በሰልፉ ላይ ስራ አጥ እንጂ ቦዘኔ የለም፣ ስራ አጥ እንጂ ቦዘኔ የለም እያለ ሲጨፍር የተመለከትን፣ ለአንዴና ለመጨረሻ ጊዜ ፍትሐዊውና ዲሞክራሲያዊው ምርጫ ሲካሄድ የነበርን። አባቴ ውጤቱን አላልኩም፣ ምርጫውን ነው። ውጤቷንማ ተዋት። ምርጫ ሲካሄድ የነበርን ነን እኛ የዘጠናዎቹ ልጆች።
ከነገ ጀምሮ ለአንድ ወር ሰልፍና ከቤት ውጭ የሚደረግ ህዝባዊ ስብሰባ።
በምርጫ 97 ሰበብ የመጣውን መከራ የተቀበልን፣ መንግስት ሾላ አይደለም በድንጋይ አይወርድም ያለው መንግስት መሳሪያ ሲያነሳ፣ ድንጋይ ይዞ በወጣው ወጣት ላይ ሲተኩስ፣ እናቶች ልጆቻቸውን ፍለጋ አስፓልት ለአስፓልት ሲንከራተቱ፣ አባቶች ልጆቻቸውን የሚደብቁበት ጉድጓድ አጥተው ሲጨነቁ፣ ወጣቶች እየታፈሱ ዴዴሳ፣ ሸዋሮቢት፣ ዝዋይ ሲጓዙ ያየን፣ በመሪዎች ጣታችሁ ይቆረጣል ሲባል ጣታችንን እንደበረደው ሰው ኪሳችን የደበቅን፣ ፓርላማ ግቡ አንገባም በሚል ክርክሩ ሲጦፍ ያየን፣ ቅንጅቶች ሲታሰሩ ሲፈቱ የነበርን ነን እኛ የዘጠናዎቹ ትውልዶች። ከምርጫው በኋላ የጦፈ የፓርላማ ክርክርን ከድራማ በላይ የተከታተልን፣ በመራራ ጉዲና፣ በበየነ ጴጥሮስ፣ በቡልቻ ደመቅሳ፣ በአቶ ተመስገን አፋጣሽ ጥያቄዎች የተገረምን፣ በቀድሞው ጠቅላይ ሚኒስተር መለስ ዜናዊ በተረትና ምሳሌ የተከሸኑ አዝናኝ መልሶችን እያየን የተዝናናን፣ በነበረው ዱላ ቀረሽ ክርክር ፓርላማ እያየን መሆኑን የተጠራጠርን፣ ግን ሁሌ ፓርላማ በኖረ ብለን የተመኘን ነን እኛ የዘጠናዎቹ ልጆች።
አንድ ጊዜ እንደማመጥ።
በኢሜይልና በስልክ አገር ነፃ ነው ብለው ስለተናገሩ ታሰሩ ተብሏል። ስንት ኢሜይል ነው በኢትዮጵያ ውስጥ የሚላክ? ስንት ስልክ ነው በስልክ ንግግር ነው የሚደረገው? አንድ ድሮ ተማሪ ሆነን ተረትና ምሳሌ መጽሐፍ ውስጥ የነበረ ነገር ነው የሚያስታውሰው። ሌባ ተይዞ ሰርቀሃል ተብሎ ይመረመራል። አልሰረኩም ብሎ ሲከራከር ከረመና መጨረሻ ላይ የሆነ ፈረስ የኔ ያልሆነ ፈረስ ወስጃለሁ ይላል። ኧረ የለም ይሄ ብቻ አይደለም ይሉታል። ከስንት ክርክር በኋላ ደግሞ ያው ፈረሱ አንገት ላይ የሆነ ገመድ መሳይ ነገር ነበር ይላል። ከስንት ክርክር በኋላ ደግሞ ገመዱ ከጋሪ ጋር የተያያዘ ነበር ይላል። ከስንት ክርክር በኋላ ደግሞ ጋሪው ላይ ወርቅ ተጭኖ ነበር ይላል። እና አሁን እነዚህ ሰዎች በኢሜይል እና በስልክ ከአሸባሪዎች ጋር ተገናኘን የሚሉት ፈረስ ብቻ ነው የነካሁት ብሎ ከዛ ወደ ገመድ፣ ከዛ ወደ ጋሪ፣ ከዛ ወደ ወርቅ እንደሄደው ነው። በኢሜይል እና በስልክ ምንድን ነበር የሚያወሩት? ስለ ዝናቡ ሁኔታ ነው የሚያወሩት? ስለ ጤንነታቸው ሁኔታ ነው የሚያወሩት? ወይስ እንዴት አድርገን ብጥብጥ እንፍጠር፣ እንዴት አድርገን የሽብር ተግባር እንስራ ነው?
እሺ፣ በመቀጠል የተከበሩ አቶ ቡልቻ 2 ደቂቃ አለዎት።
ከእኔ በፊት የተናገሩት በተለይም ዶክተር መረራ የተናገሩት 100% የኔን አስተሳሰብና አስተያየት ስለሚገልጽ 2 ደቂቃ ዛሬ ይበቃኛል ብዬ አምናለሁ። አንዳንድ ጥያቄ ብቻ ለመጠየቅ እፈልጋለሁ። ጠቅላይ ሚኒስትሩ መንግስቱም ደጋግሞ ደጋግሞ ኢትዮጵያ በ110 በ111 አድጋለች ይላል። እኔ እሳቸውም የኢትዮጵያ ኢኮኖሚስቶች ሁሉ ያውቃሉ። በ111 ማደግ ማለት ተአምር ነው። ይህን ተአምር የሰራችው ቻይና እንዲያውም አሁን እየሰራች አይደለም፣ ታይዋን፣ ደቡብ ኮሪያ ናቸው። እንዴት ኢትዮጵያ በ111 ኢትዮጵያ እንዴት አድርጋ ነው በ111 ያደገችው? ለዓለምስ እንዴት አድርገን ነው የምንገልጸው? በ110 ቅድም እንደተባለው የዓለም የገንዘብ ድርጅት ኢትዮጵያ እና ሌሎች ምስራቅ አፍሪካ ሀገሮች ቢበዛ በ106 ያድጋሉ ብለዋል። እኛ ግን እምቢ ብለን 11 ነው እንላለን። ይሄ ተገቢ ነው ወይ? ይሄ ተገቢ ነው?
የተከበሩ አቶ ቡልቻ ሰዓቱ አልቋል። እሺ እንደማመጥ። የተከበራችሁ ሁለተኛ ዙር አለው፣ እድል እሰጣለሁ። ሁለተኛ ዙር አለው።
በስዊድን ጋዜጠኞች ላይ የተፈረደው ፍርድ ለምንድን ነው ይህን ያህል ያነጋገረው የሚል ጥያቄ መነሳቱ ተገቢ ነው። ጋዜጠኞች ስለሆኑ የሚዲያን ነጻነት ተዳፍሯል የኢትዮጵያ መንግስት። ጋዜጠኛ የሆነ ሰው በሙሉ ምንም አይነት ወንጀል ቢፈጽም አይከሰስም ማለት ነው። ለምሳሌ ስዊድኖች በአንድ ታዋቂ ጋዜጠኛ ላይ ክስ መስርተዋል። አሳንጅ የሚባለው የዊኪሊክስ ኃላፊ ክስ መስርተውበታል። የመሰረቱበት ክስ ምንድነው ቢባል ሴት ደፍሯል ተብሎ ነው። በእርግጥ እሱ አልደፈርኩም ነው የሚለው። ስምምነት የተፈጸመ ካልሆነ በስተቀር የፈጸምኩት ድፍረት የለም ነው የሚለው ሰውየው። ነገር ግን ጋዜጠኛ ሴት ከደፈረ ይቀጣል ማለት ነው። በእነሱ ሀገር ይጠየቃል ማለት ነው። እነዚህ ስዊድን ጋዜጠኞች በኢትዮጵያ ውስጥ ሴት አልደፈሩም፣ ማስረጃ ያለን። አገር ግን ደፍረዋል። በህገወጥ መንገድ ወደ ሀገራችን ገብቷል።
በነገራችን ላይ እኛ መንግስት ያቋቋምነው ስኳር እንዲነግድ አይደለም። ስኳር መነገድ ሁኔታ፣ የሳሙና መነገድ ሁኔታ፣ የዱቄት መነገድ ሁኔታ መንግስታችን በዚህ እንዲሳተፍ አይደለም። መንግስት ድንበር እንዲጠብቅና የውጭ ጉዳይ ፖሊሲያችን እንዲያስፈጽምልን ነው መንግስት የሾም ነው። ምናልባት በሚቀጥለው ምርጫ ከተሳካልን ይህን እናስተካክላለን።
ሌላው fiscal እና monetary policy ሳይጠቀሙ የዋጋ ግሽበትን ተቆጣጠርኩ ብለዋል ጠቅላይ ሚኒስትሩ የሚል አስተያየት ተሰንዝሯል። Physical ሲሉ እንደገባኝ fiscal ለማለት መሰለኝ እና fiscal እና monetary policy መሆኑ መሰለኝ። Fiscal policy ማለት በቀላሉ ሲነገር የባጀት ፖሊሲ ማለት ነው።
አቶ ተመስገን።
አመሰግናለሁ የተከበረው አፈ ጉባኤ። እኔ የተጠቀምኩት F fiscal የሚለው ነው። እንደ እርስዎ ባላፏጭበትም fiscal የሚለው ነው። F።
የተከበሩ አቶ ተመስገን ስነ ስርዓት ያድርጉ። የመንግስት ባለስልጣናት ተገቢው ክብር ሊሰጣቸው ይገባል።
እኔም የህዝብ ተወካይ ነኝ የተከበረው አፈ ጉባኤ።
ስነ ስርዓት ያድርጉ።
Fiscal policy እና monetary policy የሎትም ነው። ሁለቱንም አጣምረው ከስልጣን ጥማት ደረጃ እየተጠቀሙበት ነው። የጠየቅኩትን ጥያቄ አንዱንም አልመለሱ። ስለ budget deficit ተናግሬ ነበር። ስለ balance of payment ተናግሬ ነበር። ስለ current account deficit ተናግሬ ነበር። ስለ national debt ተናግሬ ነበር። አንዱንም አልመለሱ። ወዳሉበት ደረጃ ዝቅ ብለን ለመናገር ያስቸግረናል። ጥያቄ ስንጠይቆ ጥያቄውን ከመመለስ ይልቅ በተራ አተካራ ነው ጊዜውን ምንፈጀው።
የምክር ቤቱን አሰራርና ደንብ አክብሮ እየተናገሩ አይደለም። ከአባላት የሚጠበቅም ስነ ምግባር እያከበሩ አይደለም። የተከበሩ አቶ ተመስገን፣ ስለዚህ ማስጠንቀቂያ ሰጥቻለሁ። ማስጠንቀቂያን እያከበሩ አይደለም። ወደሚቀጥለው ተናጋሪ አልፋለሁ።
የኖሬ ነበር የውስጤን አምቄ።
ይኸውልህ አባ፣ አንተ ክሊፕ የምታውቀው በሆፕ ኢንተርቴንመንትና በምነው ሸዋ የሚቀርበውን የያሬድ ነጉን፣ የአስጌ ዴንዴሾን፣ የቤቲ ጂን፣ የልጅ ሚካኤልን፣ የራሄል ጌቱን ሊሆን ይችላል። እኛ ግን አበባና ትዕግስት እርጅኝ አብሮ አደጌ የሚለውን ክፍል አንድና ክፍል ሁለትን እንደ ፊልም ጓጉተን ያየን፣ ነይልኝ ሲል ምን አለ በሄደችለት ብለን የተመኘን፣ በዲምቢ ለዲምቢ ልጅነታችንን ያስታውስን፣ ከእኔ ምናተ ነው ስትል እውነት ምናቶ ነው ብለን ወንዱን የታዘብን፣ ሁ ሁ ዬ ወድጄው ነበረ ስትል እና አሁን ምን ተፈጠረ ያልን፣ በቆሎ የብር 3 ገዝተን አንድ ፌስታል ከሰል በ50 ሳንቲም ሸምተን ማንደጃ ላይ በቆሎ እየጠበስን ፍቅረኛችን በክረምት እንድትመጣ እንድታሞቀን የተመኘን።
በክረምት ነይ በብርዱ ሰው አይችልም ሆዱ፣ ነይ በሰኔ ነይ ባምሌ ላረግሽ የግሌ።
አባ፣ እኛ እኮ ከክልላችን ውጣ ልንል አደለም ሊያስተምር የመጣው። ህንዳዊው ዲፒ ሸንዴ ዘፈን አውጥቶ ዝነኛ ሲሆን አሜን ብለን የተቀበልን።
तलाश होगी न खत्म। फिर ले गाओ आया लिकम
ነትን፣ ዘረኝነትን፣ ግለኝነትን፣ ጥላቻን ሳይሆን ፍቅርን በበር አስገብተን ችግርን በመስኮት ያጠፋን።
ስስቴ ፍቅሬ ስትገባ በበሬ በመስኮት ጠፋ ችግሬ፣ ያመት ረሃቤን ጥማቴ አየኋት ዛሬ ስስቴ ፍቅሬ ስትገባ በበሬ በመስኮት ጠፋ ችግሬ።
መንገድ መዝጋትን በድንጋይ ሳይሆን በአብርሽ ዘጌት እድሜን በሙሉ በሚለው ክሊፕ የምናውቅ፣ እነዚህን ሁሉ ክሊፖች በዩቲዩብ ሳይሆን በማዮታ ዲቪዲ የተከታተልን ነን እኛ የዘጠናዎቹ ጭስ ትውልዶች።
ብትመጣልኝ ምነው ኧረ አንተ ሰው በትዝታ ናፍቆት እኔ እስከሳው ብትመጣልኝ ምነው ኧረ አንተ ሰው በትዝታ ናፍቆት እኔ እስከሳው።
ግድ የለም ልቤ ይችላል፣ ችላለው ይሆን ቢያመኝም ጨክኖ አንቺን ሚጠላ ኧረ እኔስ አንጀት የለኝ።
ማስረዳት መንገድ ስቺ ሁሉንም በሰዓቱ።
ወዳጄ፣ እኛ እኮ በአንድ አንደበት በርካታ character ኦችን መጫወት በሚችለው፣ ጥርስ አይደለም ምላስ ማሳቅ በማይሳነው፣ የ stand-up comedy ዙፋን የሌለው ንጉሥ በሚባለው ተስፋዬ ካሳ ቀልዶች ሆዳችንን እስኪያመን የሳቅን፣ ኑሯችንን በሱ የቀልድ ሽንቁር አጮልቀን ያየን።
እንቁላል ሊገዙ ይሄዳሉ።
ማነህ ባለ ሱቅ እባክህ፣ እንደው የማይመለስ እንግዳ አስቀምጬ ቤት እንደው ትልቅ ሰው እባክህ እባክህ እንደው እንቁላል እስቲ ስጠኝ፣ እንደው በማይሆን ቀን መጥቶብኝ ትልቅ ሰው ተመለስ የማይባልን።
እንቁላል አንዱ 50 ሳንቲም።
በስመ አብ ወወልድ ወመንፈስ አንድ እንቁላል?
አዎ።
ለምን?
ቤንዚን ጨመራ።
ኧረ ተው ኧረ ተው ኧረ ተው ኧረ ተው ኧረ ተው ኧረ አሁን መንግስት ታዲያ ቤንዚን ጨመረ አለ እንጂ እንቁላል ጨምሬያለሁ አለ እንቁላል። ኧረ ተው ኧረ ተው እንደው በየሰበቡ እንትና ኧረ እባካችሁ ኧረ እባክህ።
ይኸው ነው በቃ። ከዚህ ሌላ ያው ብፈልግ 1 ብር ማለት እችላለሁ። ነፃ ገበያ ነው።
ወይ ጉድ! ቤንዚን ስለጨመረ አንድ እንቁላል 50። ወይ ምን አባቴ እለዋለሁ ታዲያ፣ ትልቅ ሰው ነው አስቀምጬው ምን አባቴ ያደርጋል? እስቲ አምጣው። አይ ጉድ! ስማ፣ ይሄ እንቁላል አንዱ 50 የሆነው ቤንዚን ስለጨመረ ነው ብለኸኛል። እንግዲህ አሁን ይሄ እንቁላል ሞቢል ነው ቶታል ነው የጣለው?
ተገባ አልፈልግም በቃ።
አማርኛ ፊልም በበረዶው ዘመንና በቀዝቃዛ ወላፈን ሲኒማ ቤት መታየት ሲጀምር የነበርን፣ ቪዲዮ ቤት መግባት የዱርዬ ስራ ነው የተባልን፣ በ50 ሳንቲም ተደብቀን ገብተን ያየን፣ በታይታኒኮቹ ጃክና ሮዝ ፍቅር ባህር ውስጥ አብረን የሰመጥን፣ በቫንዳም ካራቴ በጄኪ ቻይን ቅልጥፍና የተመሰጥን፣ በማዘር ኢንዲያ ሳይሆን በሻሩክና በቃጅል ኩች ኩች ሆታሄ ፊልም በፍቅር ያበድነን እኛ የዘጠናዎቹ ልጆች። በተለያዩ መናፈሻዎች የፍቅር ቄጤማችንን የቀነጠስን፣ ጁስ በ2 ብር ከ50፣ ለስላሳ በብር ከ50፣ ቢራ በ4 ብር፣ ድራፍት በብር ከ50 የጠጣን፣ በየአይነት በ2 ብር ከ50፣ ቀይ ወጥ፣ ቅቅል፣ ሚስቶ በ4 ብር፣ በ5 ብር፣ ክትፎ በ10 ብር፣ በ20 ብር የበላን፣ በ50 ብር ጅንስ ሱሪ፣ በ20 ብር ቲሸርት ፏ ያልን፣ በ150 ብር የጌታነህ ሱፍ ባጁን ገንጥለን የዘነጥን፣ በአጠቃላይ ዛሬ 100 ብር መልስ የሆነበት ጉደኛ ዘመን ላይ ሳንደርስ በ100 ብር በርካታ የኑሮ ጥያቄዎቻችንን የመለስን ነን እኛ የዘጠናዎቹ ልጆች። በመጨረሻም እኛ የዘጠናዎቹ ትውልዶች የኢትዮጵያ ሚሊኒየምን ያየን፣ ለመቀበል የታተርን፣ እስካሁን ኮንሰርት፣ ባዛር እያልክ በምቾት የምትቦርቅበትን፣ አሁን ደግሞ የኮቪድ ማገገሚያ ሆኖ ወገናችንን እያገለገለ ያለው ሚሊኒየም አዳራሽ በአጭር ጊዜ ሲገነባ የነበርን፣ ለሚሊኒየም ዋዜማ በተለያዩ ቦታዎች ኮንሰርት ሲዘጋጅ ታዋቂው ሱዳንኛ አቀንቃኝ መሐመድ ዋርዲ በእኛ ጥላሁን ገሰሰ በለው ሙዚቃውን በሚሊኒየም አዳራሽ ሲያቀርብ፣ የቀድሞው ጠቅላይ ሚኒስተር መለስ ዜናዊ ለመጀመሪያ ጊዜ፣ ለነገሩ ለመጨረሻም ጊዜ ነው፣ ሲደንሱ ፈታ ብትን ሲሉ የተገረምን፣ ቱጃሩ ባለሀብት ሼክ መሐመድ ሁሴን አልሐሙዲ ጠቅላዩ ከዓይናቸው ጠፍተውባቸው ሲንከራተቱ የታዘብን፣ ብዙ የተባለለትን ሚሊኒየምን አክብረን ሸኝተን ሳንፈልግ የኑሮ ውድነትን የተቀበልን፣ እስካሁን ኑሮ እንደ እርጥብ ጋቢ ሲከብድ እንጂ እንደ ደረቅ ነጠላ ሲቀል ያላየንን እኛ የዘጠናዎቹ ልጆች። ዝም ብለን ከታዘብነው ከዘጠናዎቹ በኋላ ስንት ነገር ሄዶ ስንት ነገር መጥቷል። የትላንት አባቶቻችንና እናቶቻችን ዶላር በ2 ብር መነዘርን፣ ስኳር በ1 ብር ገዛን፣ ጤፍ በ40 ብር ሸመትን፣ ቤት በ10,000 ብር ሰራን ሲሉን ፈዘን እንደ ተረት እንሰማ ነበር። አሁን እኛስ በዘጠናዎቹ ውስጥ ዶሮ በ20 ብር፣ በግ በ500 ብር፣ ስኳር 5 ብር፣ ዘይት 8 ብር፣ 1 ኪሎ ስጋ 14 ብር ሲሸጥ፣ ዶላር በ8 ብር ሲመነዘር፣ ኤርትራ ውስጥ ጤፍ 1000 ብር በመሸጡ ጉድ ሲባል፣ አርሰናል የፕሪሚየር ሊግ ዋንጫ ሲበላ አይተናል ብንል ማን ያምነናል? ማንም። አዎ፣ እቴጌ ጣይቱ እውነታቸውን ነው ነበር ለካ እንዲቀርብ ኖሯል ያሉት።
በሳቅ በጫወታ በደስታ ባዘን ባለፉት ዓመታት ስንቱን አሳለፍን፣ ስንት ደስታየን፣ ስንታየን መከራ ሲፈራረቁብን በተራ በተራ። ደቂቃ አልፎ ሰዓት ሲተኩ ቀናቶች ያለፉት ተረሱ እነዚያ ጊዜያቶች። ስንት ደስታየን ስንታየን መከራ ሲፈራረቁብን በተራ በተራ። እንደ ጥሩ ታሪክ እንደ ጥሩ ዝና ልናወራው በቃን። ያ ሁሉ አለፈና መከራና ስቃይ ካደራይ ቆጭ ምነው ባሮጌው ጊዜያችን ስንቱን አሳለፍነው።
እንግዲህ እኛ የዘጠናዎቹ ልጆች በርካታ የጋራ ታሪኮችን፣ አንድ የሚያደርጉ ሁነቶችን በሕፃንነታችን፣ በታዳጊነታችን፣ በወጣትነታችን አሳልፈናል። ዛሬ ግን አገራችን እኛን በምትፈልግበት በአሁኑ ሰዓት ከጋራ ታሪክ ይልቅ ብዙ የሚያለያዩ ነገሮችን እየሰማን ነገ ልናወራው የምንችለው የጋራ ታሪክ እንዳይኖረን ሊያደርጉ ለሚታትሩ ኃይሎች የማዕዘን ድንጋይ እየሆንን፣ ዓለም አንድ መንደር ለመሆን ደፋ ቀና በምትልበት በዚህ የቴክኖሎጂ ዘመን እኛ ቴክኖሎጂን ተጠቅመን 80 ትናንሽ ሰፈር ለመሆን ስንደክም እንታያለን። ወዳጄ፣ እኔ ግን እልሃለሁ፣ ገና የዳቦ ጥያቄዋን ላልመለሰች አገር፣ በስደት ልጆቿን የባህር የበረሃ ሲሳይ እያደረገች ላለች አገር፣ ንጹህ የመጠጥ ውሃ ለሁሉም ዜጎቿ ማዳረስ ዳገት ለሆነባት አገር፣ ብዙ ወንዞችን በጉያዋ ይዛ መብራት በፈረቃ ለምታከፋፍል አገር፣ እንደ ሕፃን ልጅ ከመብላታችሁ በፊት እጃችሁን ታጠቡ፣ አስፓልት ስታቋርጡ ዜብራ ተጠቀሙ፣ ቆሻሻን በመንገድ ላይ አትጣሉ እየተባሉ በየዕለቱ የሚመከሩ ዜጎችን ሰብስባ ለምትኖር አገር፣ ወደ እርስ በርስ ግጭት አምርታ ኢትዮጵያ የምትባል አገር ነበረች ለማስባል መታተር እውነት እውነት እልሃለሁ አይነፋም።
ተመልከት፣ ተመልከት፣ የተበሳሳ መሬት።
የሟች ብልት ቦታው ላይ አልተገኘም።
ገባ። ሙዚቃ እኮ አዚያዚያም ይፈልጋል። ፋልሴቶ ከሆድ የሚወጣ ጉሮሮ ቅላጽያ።
እነሱም እንዳንተ ተቀምጠው እየቃሙ ቢሆንስ?
እንዴ እኔ እኮ እየቃምኩ አይደለም።
ያው ነው፣ አይታኘክም እንጂ ቲክቶክም ጫት በለው።
የት ሄደ?
ሴትዮ ሰው በመግደል ወንጀል ተጠርጥረሻል። ገብቶሻል?
ቀዩዋ ቀን ኢትዮጵያን መካከለኛ ሳቅ ካላቸው ሀገሮች ተርታ የሚያሰልፍ የአሸናፊ ማህሌት ልብ አንጠልጣይ ሲትኮም።
ልግባ።
ቀዩዋ ቀን።
ሄይ ሄይ፣ ተያዩ እንጂ ተጣበሱ አልተባላችሁ።
ትተዋወቃላችሁ?
እኔ አላውቃትም።
እኔም አላውቀውም።
ሙዚቃ እኮ አዚያዚያም ይፈልጋል። ፋልሴቶ ከሆድ የሚወጣ ጉሮሮ ቅላጽያ።
የመጀመሪያው ተጠርጣሪ እናንተ ናችሁ።
ገብቶኛል።
በቃኝ አለቃ፣ በቃኝ፣ በቃኝ፣ በቃኝ።
ሸንኮራ ገዝቼ ልበላ ነው።
ኧረ እባክህ ወደዛ ዝም እንዳታስወርር።
ቆየ እኮ ከወረርከን።
አጋር ይቀየርልኝ። በቃኝ፣ ዝም በል።
ናውም ስነ ስርዓት።
ማንም የለም እንዴ? ጠይቀው።
ከበዓል ገበታ ከወዳጅ ጨዋታ አንድም ሰው ሳይቀር ሙሉ በዓል ሙሉ ደስታ። ቅዱስ ጊዮርጊስ ቢራ።
ምን ተፈጥሮ ነው አለ?
አንድ ኩላሊቱ ተሰርቆ ነዋ።
መቼ?
ከሳምንት በፊት።
ነው ከዚህ በፊት በቢምቢ ነበር እንዴ የምታስቀዳው?
ሴትዮ፣ እየተሰረቀ ያለው እኮ ሞባይል ወይም ቦርሳ አይደለም።
ተረጋጋ።
ገባኝ።
ተረጋጋ አልኩ።
በጣም ነው የሚገርመው።
ሰውየው ምንም አይነት ድብደባም ሆነ አፈና አልደረሰም።
በስመ ቢስሚላህ ይላል።
አይገርምም? ምኑ?
መሞቱን ማን ነገረ?
የሰፈር ሰው ሳወሩ ነው የሰማሁት።
ስማ፣ ጉዳዩን እንደ ቀላል ነገር እያየው ነው። ሱቅ ጋር ወንጀል ነው የተፈጸመው። የነፍስ ማጥፋት ወንጀል ገብቶሃል?
እሱማ ገብቶኛል።
እጅ ወደ ላይ! ምን እየሰራችሁ ነው? ሶፋ ላይ አሳደርሽኝ አይደል?
እኔ ስለሆንኩ ነው ሶፋ ላይ ያሳደርኩ። አንተን ሶፋ ከድኖ ነበር ማሳደር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
የኔ ወንድም ገንዘብ አበድረኝ እንጂ ሴጣን አባርልኝ አላልኩም።
በበኩሌ የጠየከኝን ያህል ብር የለኝም። ቢኖረኝም እንኳን አልሰጥህም። እኔ የምልህ ይሄ ብር ምንድን ነው?
ወላጅ ለልጆቹ ስኬታማነት ይለፋል።
አሁን ደግሞ በአጋዥ መምህሩ በመነሻዬ ጥቅል ይደገፋል።
መነሻዬ የማለዳ ገድ
የልጆች የእውቀት መንገድ
በላቀ ጥራትና ከፍታ
ለልጆቹ ያዘጋጀነው ስጦታ።
በመነሻዬ ጥቅል ሁሉም በጥራት ተመርቷል። ቢወድቅና ቢጋጭ የማይሰበር ሰፊ screen ያለው sketch pad ተካቷል። ቁጥሮችና ፊደላት፣ ብርቅዬ እንስሳት፣ ታሪካዊ ቦታዎች፣ የግንዛቤ መረጃዎች፣ አዝናኝ ጨዋታና ቁም ነገሮች የሰፈሩበት፣ ልጆች እየጻፉና እየሳሉ ክህሎታቸውን የሚያዳብሩበት፣ በቀላሉ የማይቀደድና በውሃ የማይበላሽ ጻፍ ልጄ የተሰኘ መጽሐፍ። በተጨማሪም መነሻዬ 12 አዝናኝ ትምህርታዊ ካርዶችንም ይዘዋል።
መምህር በግሌ
ከስመ ጥሩ ገላግሌ።
ገላግሌዎች ነን፣ በጥራት አንደራደርም።
ልመዝግቦታ ልመዝግቦታ። ግድ የለህም ደሱ ልመዝግብህ። ዕቁብ ጥሩ ነው።
ቆይ አንተ ለዕቁብና ለእድር allergic የነበርክ ሰውዬ ከመቼ ጀምሮ ነው ዕቁብ ልሰብስብ ምናምን የሚል ኪነት የጀመርከው? ህዝብ ላይ
እሺ፣ የሁለቱንም ችግር ሰምታችኋል። ለማን ይሰጥ ትላላችሁ?
ለመከላከያ። እሱ የጠጣው አረቄ ነው የሚያናግረው። እኔ አውቀዋለሁ።
የዛሬውን የመጀመሪያ ዕቁብ የሚወስደው
እኔ ነኝ።
እኔ ነኝ። ይልቅ ወሬን ትተህ ትኩረትን ሰብሰብ አድርግ። እኔን ትተህ ስራ ላይ ትኩረት አድርግ እያልኩ ነው።
ስራዬ ላይ ለማተኮር አስተዋሽ ያስፈልገኛል።
ከዚህ በላይ የት ሂድ? ሱዳን እስኪደርስ ነው የምትጠብቁት?
ይኸውልሽ የኔ እህት፣ የሰው ልጅና ንብረት ጭራሽ ሊነጻጸሩ የማይችሉ ነገሮች ናቸው።
ወይኔ ወርቄ ገደለኝ።
82 94 60 90። ኧረ ፈረስ፣ ኧረ
በሰላም ነው አለቃ?
ምኑ?
እንዲያቻኩልሽ የጠራሽ?
አዲስ ጉዳይ ገጥሞናል።
ምን?
ደሳለኝ።
አቤት።
አንሶላ ሊቀየር ነው። ተነሳ።
እንግዲህ እንዳንተ የትም የማድር መሰለህ?
ይሄ mission ኑ የሚሰራበት አካባቢ top view ነው።
ያሉበት አካባቢ ከታወቀ ሄደን መያዝ እየቻለ ይሄ ሁሉ ፊልም መስራት ለምን አስፈለገ?
ደሳለኝ፣ ልጅ ይመስል ጥያቄ አታብዛ።